ገብርኤልን የምትይዘው ስልክ ይሄ ነው። ያው ይሄ ከዚህ ቫዝሊን እርዷትና ገላግሏት። Mention አድርጉ የስልክ ቤቶችን guys እና ያው ሮማን እናግዛት። በዛ ላይ ደግሞ በጣም ብዙ ስራ መስራት ትፈልጋለች፣ ግን ያው ስልኩ መስራት አልቻለችም። የምሬን ነው። በጣም ነው የምታሳዝነው። እባካችሁ እናንተ share እና mention አድርጉ ስልክ ቤቶችን። ስልክ ቤቶች ደግሞ ካላችሁ ችግር የለውም፣ እኔም በ promotion support ማድረግ እችላለሁ። አድርጎ promotion እንሰራላችኋለን እና
እንግዲህ ዛሬ የመጣሁበት ቪዲዮ በጣም የሚያስገርምና በጣም ያዘንኩበት ያስገረመኝም ያዘንኩበት ቪዲዮ ነው ማለት ነው። እሱም ስለማን ነው ካላችሁኝ ስለ ሮሃማ። ሮሃማ ብዙዎቻችሁ ታውቋታላችሁ ማለት ነው። በነገራችን ላይ ጠዋት ቪዲዮ ሰርቼ ብዙም አላወራውኝም ማለት ነው። በችኮላ ስለነበረ እና ብዙዎቻችሁ ታውቋታላችሁ። ሀብታሙ የሚባለው እንግዲህ ኩላሊቱን የአምላኩ ክፋይ ነው የሚባለው እሱን የሰጣትና የከዳችሁ ማለት ነው። አዎ ግን እኔ ካዲ አይደለሁም እያለች በተለያየ social media እየተናገረች ነው ማለት ነው። ነገር ግን ካዲ ናት። አንደኛ ነገር ውሸታምም ናት፣ ካዲም ናት። እኔ ሰው መስላ ራሷ አትታየኝም። ነገር ግን ቪዲዮ እየተቆራረጠ ሲላክልኝ ሲላካየሁት ቲክቶክ ላይ ፌስቡክ ላይ እየተንሸራሸረ ነበረ ማለት ነው። እና እኔ ሰው መስላ አትታየኝም ማለት ነው። ምክንያቱም ለሀብታሙ ያልሆነች ለማንም አትሆንም። እውነት ለመናገር ለምን ይሄ ልጅ በብዙ ነገር ነው የጎዳችሁ። አንደኛ ነገር ወንድ ታወራ ነበረ። ሁለተኛ ነገር ደግሞ ያው ከሱ ጋር ተለያይተዋል። ተለያይተው ቤት እየኖሩ ሰይፉ ሾው ላይ ወጥታ ግን አብረው እንደሚኖሩ ተናግራለች። ይሄ ማለት ምንድን ነው? ህዝብን ነው የዋሸችው። ሲጀመርም ይሄ ልጅ ይሄ አይገባውም ነበረ ማለት ነው። ግን ያው እንዳለመታደል ሆኖ ሰዎች ስንባል ስንታመም ብቻ ነው ሰዎችን የምንወዳቸው የምናከብራቸው፣ ስናጣ ስንቸገር እንጂ ያ ነገር ከተደረገልን በኋላ ፈጽሞ ለሰዎች አክባሮትም ሆነ ምንም የለንም ማለት ነው ሁላችንም። So እንግዲህ ይች ልጅ አጃይብ የሚያስብል ነገር አጃይብ የሚያስብል ቪዲዮ እየተንሸራሸረ አየሁት ማለት ነው። እሱም ምንድን ነው እንግዲህ ወይ ጤና አላጣች ወይ ምን አላለች፣ ሙሽራ መስላ በየሜካፕ ቤት እየሄደች ሜካፏን እየተቀባች ዘና ፈታ እያለች እንግዲህ ህዝቡን እርዱኝ፣ ሞባይል የለኝም፣ የምቀርጽበት የለኝም፣ ሞባይል ግዙልኝ። ከዛ ባሻገር ደግሞ እኔም በምትፈልጉ ሰዎች ካላችሁ በውስጥ አናግሩኝና እርዱኝ የሚል ቪዲዮ ሳይ ገርሞኝ ገርሞኝ ልሞት ገርሞኝ ገርሞኝ እኔ ግርም ይሉኛል እየመጡ እዚህ የሚዝረከረኩት ነገርስ ሰው ታመመ ሰው ተቸገረ ሲባሉ የመዳም ቅመሞች ናቸው ፈጥነው የሚደርሱት እና የዋህነታቸውን ጅልነታቸውን እያዩ መሰለኝ። እኔ አላቅም። እንግዲህ በጣም በተለያየ social media ሰው እንትን ሲል ብዙን ጊዜ ቀድሞ የሚደርሱት የመዳም ቅመሞች ናቸው። እውነት ለመናገር የመረራችሁ ዋጡት። አዎ የመዳም ቅመሞች ናቸው በብዙ ነገር የሚሳተፉት። ስለዚህ እንግዲህ የዋህነታቸውን አይተው እና ለዛ ለታመመ ሰው ረዱ ማለት ለሁሉም ሰው ይረዳሉ ማለት አይደለም። እኛ እኮ ብዙ ነገር እኮ ሆነን ነው የምንሰራው ከአረብ ሀገር ላይ አይደለ እንዴ? ስለዚህ ይህች ልጅ ምንም ሳትሆን ከመሬት ተነስታ እርዱኝ በሚለው በጣም ነበር ነው ያሳፈረኝም ያዘንኩበትም ማለት ነው። ምክንያቱም ስንት የተራበ ያለ አሁን በቅርብ ማለት የሆነ ወጣት ልጅ አለ በጣም እናቶችን እየሄደ የሚያቀርብ ገጠር ላይ እሱን ራሱ መርዳት ከተፈለገ እሱ ነው መረዳት ያለብን። ይህች ውርጋጥ ሲጀመር ለባሏ ያልሆነች ምኗ እንትን ብሎ ነው እሷ የምትረዳው? እኔ በጣም ነው የተገረምኩት። በጣም በጣም አጃይብ ነው ያስባለኝ። ጭራሽ ደግሞ ተደራጅተው ሁለት ሆኖ ነው የመጡት። አያችኋቸው እንዴት! በስመ አብ አምላኬ ከእንደዚህ አይነት ነገር ጠብቀኝ አደራህን ማለት ነው። እና የተራበ እያለ ስንት የተራበ ስንት የተቸገረ እያለ በየሚሄደው ህጻናቶች የሚበሉት አጥተው ወለጋ ላይ የተፈናቀሉ ደብረ ብርሃን ላይ ስንት ስንት ወገኖቻችን እያሉ እቺ ዝባራ ዝባራ የምር እኔ በጣም ያናደደችን ቆሻሻ ማለት ነው። እኔ ብሳደብ በነገራችን ላይ እኔ አሁን ስድብ እየተማርኩኝ ነው፣ ይቅርታ አድርጉልኝና ማለት ነው። እኔ በፊት ስድብ የሚባል አብዝቼ ነበር የምጸየፈው። አሁን ግን ያው አንደኛ ነገር ከአህያ ጋር የዋለች ፈስ ተምራ መጣ ይላል ደጉ ሀገሬ ሲስተርት። ሁለተኛ ነገር ደግሞ አልሳደብም ብላችሁ እንኳን ብትሉ በጣም ተጋፍታችሁ እንድትሳደቡ የሚያደርጓችሁ ሰዎች ስላሉ so ትቀላቀላላችሁ ማለት ነው ከስድቡ። አዎ እንግዲህ የ social media ነገር ይሄ ነው ተረቱ ማለት ነው ተረቱና ይቺ ሴት በእጅጉ ነው የምታሳፍረው፣ በጣም ነው የምታስጠላ። በዚህ ልክ መዋረድ፣ ለሰው ክብር ማጣት ሲጀመር ማለት ነው። እንግዲህ ብዙዎች ወንድማችን ሀብታሙ ስለተጎዳ ብዙዎች ከጎኑ ናቸው። እውነት ለመናገር በተለያየ ቤትም ተሰጥቶታል፣ ስራም እያመቻቹለት ስለሆነ ለምን ለእኔ ሲቅርብኝ ብላ ነው አሁን እንደዚህ ልመና የመጣችው እንጂ ይቺ ልጅ ምንም ሆና አይደለም አይደል? ጤናዋ ተመልሷል በስነ ስርዓት። እሷ ሜካፕ እየሄደች ዱቄታ ዱቄት እየተለቀለቀች ስሩ ማለት ምንድን ነው ማለት ብር አዋጡ ማለት በጣም ያሳፍራል። እና ይሄ ልጅ እንግዲህ በብዙ መንገድ ስለተጎዳ ነው ህዝቡ አለንልህ ያለው፣ ስራም ቢሆን የተመቻቸለት ቤት። ምክንያቱም ኩላሊት ማለት በስንት ሚሊዮን የማይገኝ ኩላሊቱን ሰጥቷት፣ ስለዚህ ከርተዋለች። እና ይሄ ልጅ ኩላሊቱ ብቻ አይደለም ይሄ ልጅ ያሳዝነው ብሏል። እሱ እንዳለው እኔ ኩላሊቴ ምንም አይደለም ወድጄ፣ ነገር ግን አደራረጓ ነው እንግዲህ የፍቅር ህይወቱን ስላበላሸችበት። እሱ ደግሞ ያልሆነ ሱስ ገብቶ ነበር። ታውቁታላችሁ፣ አይታችሁታል። ሸገር ኢንፎ ላይ እጁን ሁሉ በካራ እየቆረጠ ምናምን ነገር በቃ ራሱን ስቶ በጣም በተለያየ ነገር ራሱን ስቶ ነበር አይደለ? ይቅማል፣ ያጨሳል። ግን አንዳንዴ ጥሩ ጓደኛ ሲኖራችሁ ደግሞ ይሄው እናንተን ይመልሳችኋልና በጓደኞቹም በኢትዮጵያ ሕዝብም፣ የኢትዮጵያ ሕዝብ በነገራችን ላይ ጥሩ ነገር ስታደርጉ ከፍ ያደርጋችኋል፣ ደግሞ መጥፎ ነገር ስታደርጉ ውርድ ያደርጋችኋል። ስለዚህ ረሃማን ውርድ አድርገዋታል። አሁንም ውርድ ያርጋትና እንግዲህ ወንድማችን ስለተጎዳና በብዙ ነገር አይምሮ ስለተበረዘ ነው ህዝቡ የሚረዳው፣ ህዝቡ አለንልህ ያለው። ስለዚህ እች ልጅ ደግሞ ቀናችና መታ እኔንም እርዱኝ፣ አንድ ብር አያቀምስሽም። የመዳም ቅመሞች እናት አለማ አትጨመላለቂ፣ ማንም አያቀምስሽም። እኔ ይቅርታ አድርጉልኝና ማንም አይሰጣትም። በዚህ ይሄ ባሻ የሚባለው አርቲስት መጥቶ ብር ልሰበስብ ነው ለመዳም ቅመሞች ብራቸውን እየተበሉ ገለመሌ ገለመሌ እያለ ብዙ ነገር እያለ ሲለፈልፍ ሲለፈልፍ ሰነበት። እሺ ይሁን ብለን እንግዲህ መናገር የለብንም ተናገርን። በቃ ሀሳብን ማስተያየትም ሰጠን አለ። ግን በሰሞን ደግሞ ረብ ብሏል። ስለሱ እየፈለግኩ የነበረ information። አዎ እኔ እንደው information እየፈላለኩ ነው እናንተ እንዴ እና ማላችኋለሁም። ስለ እሱ ደግሞ ስንጨርስ ደግሞ እሷ ደግሞ ይኸው ተደራጅታ ደግሞ መታ ደግሞ ሞባይል የለኝ ግዙልኝ ቅብጥሬ ገለመሌ ትላለች። በዚህ ልክ ኧረ መዋረድ፣ ኧረ ተዋድቡ፣ ስራ ስሩ። እናንተ ምን ሆናችሁ ነው? ምነው እናንተ ስራ የሚባል አስጠላችሁ? እኛ እኮ የመዳም ቅመሞች እኮ 24 ሰዓት እኮ እየሰራን እኮ ነው ብር የምናገኘው። ምን አስባችሁ ነው እናንተ ምድረ ኮተታሞች ሁላ ማለት ነው እየመጣችሁ እዚህ የምትንኳተቱብን? አዎ መሰደብ አለባችሁ። እውነቴን ነው የምላችሁ እናንተ ሰዎች መሰደብ ያንሳችሁ ሲጀመር ብትገኙ በጥፊ ነበር ማለት ማለት ነው። እኛ ይኸው ቪዲዮ ለመስራት አልመቸም ብሎ የመዳምን ምንጣፍ እያሳየን ነው ቪዲዮ የምንሰራ። ስለዚህ እንደዚህ እያደረግን እየመጣችሁ ብር እርዱኝ። እሺ የታመመ ቢሆንስ ችግር የለውም። ስንት ገበሬዎችን ቤታቸው እየፈረሰባቸው እህላቸው እየተቃጠሉ ቢኖር ለእነሱ ነበር እንጂ አንቺ ምንሽ አሳዝኖ ነው የምንሰጥሽ? አንቺ ሲጀመር ካዲ ማለት ነው። የምር በጣም የምታስጠላኝ ባላያት ራሱ ደስታዬ። እንደዚህ በዚህ ልክ ለምን ለሀብታሙ ያልሆንሽ ለማንም አትሆንም። ቆሻሻ ሴት ናት ማለት ነው። ምንም ሴቶችን ራሱ አትወክልም። ይቺ በክት የበከተች ጌታን በክት ናት። ይቺ ሩሃማ የምትባለው በክት ሰው አይደለችም። ይቅርታ አድርጉልኝና ማለት ነው። ሰው መስላ አትታየኝም። እንደዛ ካደረገ በኋላ መጥፎ ሴት ናት። እንደዚህ አይነት ሴት እግዚአብሔር አያጋጥማችሁ ነው የሚባለው። እውነቴን ነው የምላችሁና አይበቃም ይሄን ያልካልኩ። አዎ ስለዚህ አድቢ አድቡ። እውነቴን ነው የምላችሁ። እየመጣችሁ ሳትታመሙ ጤና እያላችሁ ብር እርዱኝ የምትሉ ሰዎች ትክክለኛ እናንተ ጸበል መሄድ አለባችሁ። እንደኔ እንደኔ ለምን አይምሯችሁ ትክክል ስለማይሆን ነው እንጂ ያ ሰው ብር እንዴት አድርጎ እንደሚያመጣው ታውቁታላችሁ፣ እናውቀዋለን። በተለይ እኛ ቅመሞች፣ አዎ አሞን እኮ አላንተኛም። እናንተ ግን 24 ሰዓት ሜካፕ ላይ ሜካፕ ስትዞሩ ነው የምትውሉ። እኛ እንኳን ሜካፕ ለ ሜካፕ ልንዞር ይቅርና ፀጉራችን የምናበጥርበት ራሱ ጊዜ የለንም። እና መልላችሁ ፈልጌ ነው እንደዚህ እያለን ነው ስራ የምንሰራው። እዛ ባሻገር ዩቲዩብ ከፍተን ከዩቲዩብ ጋር ዘና ፈታ ፏ ብትን ምንለው እና ይሄ ነው የምላችሁ guys። Subscribe አድርጉኝ እስኪ የኔ ማሮች፣ የኔ ማሮች ምርጣ ምርጦች ማለት ነው። አዎ subscribe አድርጉኝ፣ ተው subscribe አድርጉኝ። እኔ ግድ እናንተ subscribe አድርጉኝ እያልኩ መዞር አለብኝ። ጉድ እኮ ነው። እና ማላችኋለሁ። በተረፈ ሰላማችሁ በዚህ ትረፍረፍ ይበልልኝ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ስለምታበረታቱኝ፣ subscribe ስለምታደርጉኝም ከልብ ነው የማመሰግነው። አዎ ትላላችሁ እና ማላችኋለሁ። ቪዲዮ ከተመቻችሁ like አድርጉኝ፣ ካልተመቻችሁ dislike አድርጉኝ። Dislike ም ጥቅም አለው ሲሉ ነበር። እኔ ምን እንደሆነ ጥቅሙ አላውቅም። አዎ ለነገሩ ጥቅም አለው ስላችሁ ደግሞ dislike ሳታደርጉኝ እንዳትሄዱ ማለት ነው። እና ቪዲዮ ከተመቻችሁ Like አድርጉ። ካልተመቻችሁ ደግሞ ዘቅዝቃችሁ ሄዱ ማለት ነው። አዎ እንደዛ ነውና በተረፈ ሰላማችሁ ብዙ ትትረፍረፍ ይበልልኝ። እኔ ማሮች ማሮች ፍቅሮች ትላችሁ ሀቢባ። አዎ ማሮች ፍቅሮች ነው የምትላችሁ እናቴ። ምን አለባችሁ እናንተ ማሮች ፍቅሮች። አዎ ትላላችሁ ወየው።